ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩትዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዛሬም በድጋሚ ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። በዛሬ ፕሮግራማችን ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮቻቸውን የምናነሳ ነው የሚሆነው። ዛሬም በርከት ያሉ የዝውውር ጉዳዮች ትልልቆቹ የአውሮፓ ሚዲያዎች ሲያወጡ ነበር። እነሱን የዝውውር ጉዳዮች ደግሞ እያነሳሳን ቆይታን የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ሁኑ። ኖኒ ማዱዌኬ ወይስ ደግሞ ኢታን ንዋኔሪ? የአርሰናሉ ባለሙያም ጉዳት በደረሰበት ቡካዮ ሳካ ምትክ በዚህ ሳምንት ማን ሊሰለፍ እንደሚችል ግምቱን አስቀምጧል። የአርሰናሉ ጋዜጠኛ የሆነው ቻርልስ ዋትስ እንግዲህ እንደተናገረው ከሆነ ሚኬል አርቴታ ለሳምንቱ መጨረሻ ከሊቨርፑል ጋር ለሚያደርጉት የሜዳ ውጪ ጨዋታ ቡድኑን እንዴት እንደሚያሰልፍ ያለውን አስተያየት ነው የሰጠው። አርሰናል እሁድ ከሰዓት በኋላ እንግዲህ ወደ አንፊልድ እጅግ ፈታኝ ጉዞ የሚያደርግ ሲሆን ቡካዮ ሳካ በጨዋታው ላይ ላይኖር እንደሚችል በመገመቱ ስራቸው የበለጠ ከባድ ሆኗል ተብሎም ይታሰባል። እንግሊዛዊው ዓለም አቀፍ ተጫዋች ከሊድስ ዩናይትድ ጋር ባደረጉት የጨዋታ እንግዲህ ድል ባደረጉበት ጨዋታ ላይ ከሜዳ መውጣት ነበረበት በጉዳት ምክንያት። እናም ቻርልስ ዋትስ ለኮት ኦፍሳይድ በሰጠው አምዱ ላይ ከ3 እስከ 4 ሳምንታት ከሜዳ ውጪ ሊሆን እንደሚችልም ግምቱን አስቀምጧል። ሳካ በቅርብ ዓመታት ለአርሰናል የሰጠው ትልቅ አስተዋጽኦን መተካት ቀላል አይሆንም። ነገር ግን ቻርልስ ዋትስ ኖኒ ማዱዌኬ እድል እንደሚሰጠው ነው የሚጠብቀው። ማዱዌኬ በዚህ ክረምት ከቼልሲ ወደ አርሰናል የተዘዋወረ ሲሆን በሁለቱም የሜዳ ክፍሎች መጫወት ስለሚችል ሳካን ከሊቨርፑል ጋር ለመተካትም ተስማሚው ተጫዋች ነው። ኢታን ንዋኔሪም በዚህ ቦታ ላይ መጫወት ይችላል። እንግዲህ ምንም እንኳን ቻርልስ ዋትስ እንግዲህ የ18 ዓመቱ ኢታን ንዋኔሪ ማርቲን ኦዴጋርድን በመሃል ቦታው ላይ ሊተካው እንደሚችል ቢያምንም ቡካዮ ሳካና ማርቲን ኦዴጋርድ ከሊድስ ጋር ባደረጉት ጨዋታ ጉዳት ከደረሰባቸው በኋላ በዚህ ሳምንት መጀመሪያ ላይ የወጡ የመጀመሪያ የሕክምና ምርመራ ውጤቶችም በአርሰናል አካባቢ የእፎይታ ስሜትን ፈጥሯል ሲል ነው ቻርልስ ዋትስ የተናገረው። ሁለቱም ክለቡም ሆነ ተጫዋቾቹ ጉዳት እንደደረሰ በጣም ተጨንቀው ነበር። ነገር ግን ውጤቶቹ ጉዳቶቹ በመጀመሪያ ከተፈሩት ያክል መጥፎ እንዳልሆኑ ያሳዩት። በሳካ ጉዳይ በዚህ ሳምንት ከሊቨርፑል ጋር የሚደረገውን ጨዋታ በእርግጥም ያመልጠዋል። እናም በዓለም አቀፍ የእረፍት ጊዜም ከእንግሊዝ ጋር የሚደረጉት ሁለት ጨዋታዎች ላይ አይሳተፍም። ማንኛውም የ hamstring ጉዳት ቢሆን ከ3 እስከ 4 ሳምንታት ጥሩ ሁኔታ ነው። ስለዚህም ደግሞ በአርሰናልና በቡካዮ ሳካ ራሱ ጥሩ ውጤት ተደርጎ ነው የሚታየው። ሳካም ሌላ ረጅም እረፍት ለመውሰድ ፍቃደኛም አልነበረም የተባለው። በዚህ ሳምንት ከሊቨርፑል ጋር በሚደረገው ጨዋታ ኖኒ ማዱዌኬ በሱ ቦታ ላይ ይጀምራል ተብሎ ይታሰባል። እናም ይህ ደግሞ ለሱ ትልቅ እድል ይሆናል ተብሎ ነው የሚጠበቀው። እሱን ማስፈረም ብዙ ክርክር አስነስቶ ነበር። ብዙዎች ለምን እንደፈረመና የዝውውሩ አጠቃላይ ወጪ ምን ያክል እንደሆነ ይጠየቁ ነበር። በአንፊልድ አሸናፊ የሆነ አቋም ከማሳየት የተሻለ እነዚያን ተጠራጣሪዎችም ዝም የማሰኛ መንገድም የለም። ኦዴጋርድ ለእሁዱ ጨዋታ ብቁ መሆኑ ገና ግልጽ አይደለም። እናም ደግሞ አርቴታ ካፕቴኑ የማይገኝ ከሆነ ምን እንደሚያደርግ ማየቱ በጣም አስደሳች ይሆናል። ኤብሪቺ ኢዜ የመጀመሪያው የውድድር ዘመን የጀማሪነት እድሉን ሲያገኝ ማየትም እፈልጋለሁ ብሏል ቻርልስ ዋትስ። ምንም እንኳን ኢታን ንዋኔሪ እድል ያለው ቢሆንም አርቴታ በአጥቂ አማካይ ቦታ ላይ ከተጠቀመበት በወጣቱ ላይ ትልቅ እምነት ማሳያ ይኖረዋል ሲልም ጭምር ነው የተናገረው። ሊቨርፑል በፕሪሚየር ሊጉ ኮከብ ተጫዋቾች ላይ እንግዲህ ሁለት ዝውውሮችን ለማድረግ አሁን በትልቁ እየሰራ የሚገኝበት ጊዜ እንደሆነ የሚያሳዩ መረጃዎች እየወጡ ነው። እንደ ስካይ ስፖርትስ እና ሌሎችም ዘገባዎች ከሆነ ሊቨርፑሎች የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን እና የክሪስታል ፓላሱን የመሀል ተከላካይ የሆነው ማርክ ጉሂን እንደ ዋነኛ ኢላማዎቻቸው አድርገው እየሰሩ ነው። አሌክዛንደር ኢሳክ በዚህ ክረምት በሙሉ ከሊቨርፑል ጋር ሲገናኝ የቆየ ቢሆንም ኒውካስል ኮከብ ተጫዋቹን ለመሸጥ እንደማይፈልግ ነው ግልጽ ያደረገው። ሆኖም ግን የስዊድኑ ዓለም አቀፍ ተጫዋች ከሴንት ጄምስስ ፓርክ ለመልቀቅም እየገፋ ሲሆን ክለቡ ለሱ በሚሰጠው አያያዝ ላይም ቅሬታውንም በይፋዊ መግለጫ ላይ ገልጿል።
ማርክ ጉሂም ለተወሰነ ጊዜ የሊቨርፑል ኢላማ ነበር። ኢብራሂማ ኮናቴ በሚቀጥለው ክረምትም ኮንትራቱ ስለሚያበቃ አርኔ ስሎት ወደፊት በማሰብ ከወዲሁ እርምጃ እየወሰደ ያለ ይመስላል። ሊቨርፑል በዚህ ክረምት እንደ ሁጎ ኤኪቲኬ፣ ፍሎሪያን ቬርትስ፣ ጀርሚ ፍሪምፖንግ፣ ሜሎስ ኬርኬዝ ያሉ ተጫዋቾችን በማምጣትም ስራ በዝቶበት እንደነበር ነው የሚታመነው። አሁንም ግን አልጨረሱም ይመስላል። እናም ሁለቱም አሌክዛንደር ኢሳክ እና ማርክ ጉሂ በአንፊልድ ትልቅ ስም ካላቸው ተጫዋቾች ዝርዝር ውስጥም ሊቀላቀሉ ይችላሉ። ይህ ግን ቀላል አይሆንም። የአሌክዛንደር ኢሳክ የዝውውር ዋጋ ከ120 ሚሊዮን ፓውንድ በላይና ምናልባትም እስከ 150 ሚሊዮን ፓውንድ ሊደርስ ይችላል ተብሎ ነው የሚገመተው። ማርክ ጉሂን ማስፈረም ደግሞ ትንሽ ቀላል ይመስላል። ምክንያቱም ከፓላስ ጋር ያለው ኮንትራት አንድ ዓመት ብቻ ስለቀረው 30 ሚሊዮን ፓውንድ አካባቢ ሊያስወጣቸው ይችላል ተብሎ ነው የሚገመተው። ሊቨርፑል የፕሪምየር ሊግ ዋንጫን ለማሸነፍ እንግዲህ በትልቁ እየጣረ ነው የሚገኘው። ሊቨርፑል ባለፈው የውድድር ዘመን 20ኛውን የሊግ ዋንጫ ያሸነፈ ሲሆን አሌክዛንደር ኢሳክና ማርክ ጉሂን ባያስፈርምም እንኳን ዋንጫውን እንደገና ለማሸነፍ ትልቅ favorite ቡድን እንደሆነ የሚታወቅ ነው። ሆኖም ግን እነዚህን ሁለት ተጫዋቾች ከተቀላቀሉ ደግሞ የመርሲሳይዱ ግዙፍ ክለብ እንግዲህ ክብሩን ለማስጠበቅና ለቻምፒየንስ ሊግም ለሌሎችም ትልልቅ ዋንጫዎች ለመወዳደር ያለውን ፍላጎት የሚያሳይ ትልቅ መግለጫን ያገኛሉ ተብሎ ነው የሚጠበቀው። ከስፖርቲንግ ሊዝበን በታክቲካዊ ፈጠራና ስኬት ስም እንግዲህ አግኝተው ወደ ኦልድትራፎርድ የመጡት ፖርቱጋላዊው አሰልጣኝ አዲሱ የውድድር ዘመን ከጀመረ ጥቂት ሳምንታት በኋላ ጫናው እየጨመረባቸው ነው። የቅርብ ጊዜ እንግዲህ ሽንፈታቸው በተለይ በካራባኦ ካፕ ሲሆን ዩናይትድ በሊግ ቱ ክለብ ግሪምስቢ ታውን አሳፋሪ እንግዲህ ሽንፈትን አስተናግዷል። ጠንካራ ቡድን ይዞ ቢቀርብም የሩበን አሞሪም ቡድን በ90 ደቂቃ ውስጥ 2-2 አቻ መሆን የቻለ ሲሆን በመጨረሻም በፔናልቲ ተሸንፎ ከውድድሩ ተሰናብቷል። በሁለቱ ክለቦች መካከል ያለው የሀብትና የክብር ልዩነት ከግምት ውስጥ ሲያስገቡ ይህ ሽንፈት እንግዲህ በቅርብ ዓመታት ውስጥ ከነበሩት ዝቅተኛ የውጤት ወቅቶች አንዱ መሆኑን ፍንትው አድርጎ ያሳየ ነው። የአስደንጋጭ የውድድር ዘመን መምጣትም የሩበን አሞሪምን የቅድመ ጊዜ አገዛዝም ያለውን ብስጭትም ጨምሮታል። ቡድኑ እንግዲህ ከፍልስፍናው ጋርም ለማጣጣም በክረምቱ የተጫዋቾች የዝውውር መስኮት ብዙ ገንዘቦችን ካወጣ በኋላ ደጋፊዎችና ተንታኞችም ግልጽ መሻሻሎችን ለማየትም ይጠብቁ ነበር። በምትኩ ግን እንቅስቃሴው ደካማ ሆኖ የቀጠለ ሲሆን ዩናይትድ ወጥነትን ለማግኘትም ገና እየታገለ ነው። በማጥቃቱ ላይ እጥረት ያለበት ይመስላል። የቀድሞው የማንቸስተር ዩናይትድ ዋና ስካውት ሚኪ ብራውን የሩበን አሞሪም የወደፊት እጣ ፈንታ ምን እንደሚመስል ውይይቶችን አድርጓል። የውድድር ዘመኑ የመጀመሪያ ጨዋታውን ተሸነፉ። ከዛም ከፉልሃም ጋር ያደረጉትን ጨዋታ አቻ ውጤት አጠናቀቁ። ይህም እንግዲህ ሊሸነፉ ይችል ነበር። ያ ደግሞ ያለ ድል ሁለት ጨዋታዎችን አድርገዋል ማለት ነው። አዲስ የውድድር ዘመን ከጀመረ ጥቂት ጨዋታዎች ብቻ ቢሆንም ብዙ ገንዘብ ወጥቶ ሶስት አዳዲስ ተጫዋቾችን ወደፊት ለፊቱ ላይ ቢጨምሩም የመሻሻል ምልክቶች ግን በጣም ጥቂት ነው የታዩት። ከፉልሃም ጋር ቢሸነፉ ኖሮ አሰልጣኙ ወደ መባረር አፋፍ ላይ የሚደርሱ ነበር። አሁን ባለው ሁኔታ አስቀድመው ከደረጃ ሰንጠረዡ መጨረሻ ላይ ይገኛሉ እና ደግሞ ይህ ሁሉ በየተጫዋቾቹና በአሰልጣኞቹ አእምሮ ላይ ተጽዕኖ ሊያሳድር እንደሚችልም በርካቶች ግምቶቻቸውን እየሰጡ ነው። ከዚያም ጫናውን ወደ ሶስተኛው ጨዋታ እንደሚያመጣባቸው ምንም ጥያቄ የለውም። ቀጣዩ ጨዋታ በርንሌን በሜዳቸው የሚያስተናግዱበት ሲሆን እንግዲህ ይሄኛው ቢሸነፉ አደጋው የከፋ ይሆናል ተብሎ ነው የሚታሰበው። ነገር ግን በተጫዋችነት ድርሻቸው በጫናና በሁኔታ ምክንያት ከሚገባው በላይ ቀላል አይደለም። እናም እንደገና ነጥብ ቢያጡ አይገርምም ነው የተባለው መረጃው ላይ። ስለዚህም አሰልጣኙ ውጤት ከመቀየር በተጨማሪ ለሞራልም የሆነ ነገር ማድረግ እንዳለበት ነው የሚነገረው። ምክንያቱም ጨዋታዎችን እየተሸነፍክ ስትሄድ በችግር ውስጥ ነህ እና ደግሞ ጫናው እየጨመረ ስለሚሄድ ራስህን ከዛ ለማውጣት በጣም አስቸጋሪ ነው የሚሆነው። ለሩበን አሞሪም የሚቀጥሉት ሳምንታት ወሳኝ ሊሆኑ ይችላሉ። ከፊት ለፊቱ የተጨናነቀ የጨዋታ መርሃ ግብር ለስራው ብቁነት ላይም ተጨማሪ ጥያቄዎችን ለማስወገድም በፍጥነት ሁኔታውን ማስተካከል ይኖርበታል። በፖርቱጋላዊው አሰልጣኝ ስር አዲስ ጅምር ተስፋ ያደረጉ የማንቸስተር ዩናይትድ ደጋፊዎች አሁን ታሪክ ራሱን ይደግም እንደሆነና ሌላ አሰልጣኝ ጊዜ ደግሞ ያለ ጊዜ ሊለቅ ይችል ይሆን ወይ በጭንቀት እየጠበቁት ያለው ጉዳይ እንደሆነ ነው መረጃዎቹ እያሳዩ የሚገኙት። አንዳንድ ዘገባዎች እንደሚያሳዩት ከሆነ ማንቸስተር ዩናይትድ ወጣቱን አማካይ ኮቢ ማይኖን ለመልቀቅ እያሰበ እንደሆነ ይነገራል። በተለይ ተጫዋቹ ትላንትና የውሰት ጥያቄን እንግዲህ እንዳቀረበ ወይም በውሰት እንዲለቁት እንዳቀረበላቸው ነው እየተገለጸ የሚገኘው። ተጫዋቹ በቋሚነት ክለቡን መልቀቅ አይፈልግም፣ ነገር ግን በውሰት በዚህ ክረምት ክለቡን ለቆ ለመውጣት ፍላጎቶች እንዳሉት ነው መረጃው እያሳየ የሚገኘው። ኮቢ ማይኑ እንግዲህ ከግሪምስቢ ታውን ጋር በተደረገው የካራባኦ ካፕ ጨዋታ ሙሉ 90 ደቂቃን ተጫውቷል። ነገር ግን ለበርንሌው ጨዋታ ወደ ተቀያሪ ወንበር ላይ ሊመለስ የሚችልበት እድል በጣም ሰፊ ነው። ይህ ደግሞ በሩበን አሞሪም ስር የኮቢ ማይኖ የጨዋታ ጊዜ ሊወሰን እንደሚችል የሚጠቁም ሲሆን ትክክለኛውን የዝውውር ጥያቄ ከመጣም የዝውውር እድሉንም ይጨምራል ተብሎ ይታሰባል። ዘ አትሌቲክ እንደዘገበው ማንቸስተር ዩናይትድ ከዚህ ቀደም ለኮቢ ማይኖ 70 ሚሊየን ፓውንድ ዋጋ አውጥቶ ነበር። ነገር ግን አሁን ያለው ሁኔታ እየለዘበ የመጣ ይመስላል። 45 ሚሊዮን ፓውንድ አካባቢ ያለው ዋጋ የዝውውር ስምምነቱን ሊያሳካ ይችላል። ኮቢ ማይኑ ብዙ የጨዋታ ጊዜ ለማግኘትም ሲል ክለቡን ለመልቀቅም ፍላጎት እንዳለው ተዘግቧል። አሁን ባለው የሩበን አሞሪም 3-4-3 አደረጃጀት ውስጥም ቦታ ማግኘት ተቸግሯል። ምክንያቱም አሰልጣኙ ኮቢ ማይኖን እንደ ዋና አማካይ አድርጎ አይቆጥረውም። እናም ከቡድን አጋሮቹ በተለይም ከብሩኖ ሚጌል ፈርናንዴዝ ጋር ለቦታው መወዳደር አለበት የሚል ፍልስፍና ነው ያለው። ሪያል ማድሪድ እና አትሌቲኮ ማድሪድ ኮቢ ማይኖን በውሰት ለማስፈረም ፍላጎት አላቸው። ብራይተን ኤንድ ሆቭ አልቢዮን በዘላቂ ዝውውር ላይም ጥያቄ ማቅረቡንም ተነግሯል። ባየር ሙኒክም በወጣቱ ተጫዋች ላይ ፍላጎት አለው። የዝውውር መስኮቱ በቅርቡ የሚዘጋ በመሆኑ ዩናይትድ እንደ ኮቢ ማይኑ ያለውን ቁልፍ ተጫዋች ከመልቀቅ አንጻር በጥንቃቄ እየተመከረበት ያለ ጉዳይ እንደሆነ ነው መረጃዎቹ አሁን ላይ እያሳዩ እንደሚገኙ ዘገባው የጠቆመው። የቡንደስሊጋው ግዙፍ ክለብ የቸልሲውን ተጫዋች ለማስፈረም እየተንቀሳቀሰ እንደሆነ የሚያሳዩ መረጃዎች አሉ። ከዛ በተጨማሪ የጣሊያኑ ክለብ ሮማም የዚህ ተጫዋች ፈላጊ እንደሆነ መረጃዎች እየወጡ ነው። የቸልሲ ወጣት ተጫዋች ታይሪክ ጆርጅ በስታምፎርድ ብሪጅ የወደፊት እጣ ፈንታው ላይ አለመተማመኖች እየጨመረ በመምጣቱ ወሳኝ በሆነ የሙያ ዘመኑ ላይ እንደሚገኝ ነው መረጃዎች የሚያሳዩት። የ19 ዓመቱ ከፍተኛ ግምት የሚሰጠው የክንፍ አጥቂ የሰማያዎቹን ያለማቋረጥ በሚያደርጉት የዝውውር ወጪ ላይ እንግዲህ ጥላ ስር ወድቋል። በቅርቡ እንግዲህ የገቡት አጥቂዎች ወደ ዋና ቡድን የመግባት እድላቸውን እንግዲህ የዚህን ተጫዋች የመግባት እድሉን በጣም አጥበውበታል። በዚህም ምክንያት ክለቡን ለቆ ለመውጣትም በዝግጅት ላይ ነው። ከተጫዋቹ ወኪሎች ቅርብ የሆኑ የመረጃ ምንጮች እንደተናገሩት ከሆነ ለኮት ኦፍሳይድ እንደገለጹት ቸልሲ ታይሪክ ጆርጅን በእቅድ ውስጥ ለማቆየት ባይቃወምም ትክክለኛው አቅርቦት ከመጣ ግን በዝውውር ዋጋው ላይ በውሰትም ለመልቀቅ ቢሆን ዝግጁ ነው። የጀርመኑ ክለብ አርቢ ላይፕዚግ እና የጣሊያኑ ክለብ ሮማ ደግሞ ታይሪክ ጆርጅን ለማስፈረም ጉጉት ያደረባቸው ናቸው። ይህ አቋም በአውሮፓ በተለይም ባለፈው የውድድር ዘመን በፕሪምየር ሊግ ስምንት ጊዜ የተሰለፈውን የቼልሲውን ኮከብ ከቡንደስሊጋ ፍላጎትና ከጣሊያንም ፍላጎቱ እንዲጨምር አድርጎታል። ከፈላጊዎቹ መካከልም አርቢ ላይፕዚግ አንደኛው ነው። ወጣት ተጫዋቾችን በማሳደግ በታወቀው የጀርመኑ ክለብም በዚህ ክረምት ከዣቪ ሲሞንስ ጋር የነበረበት ድርድርም ወቅት ፍላጎቱን ግልጽ አድርጓል። የላይፕዚግ ባለስልጣናት ታይሪክ ጆርጅ የ4 ወይም 5 ዓመታት ኮንትራት እንዲያገኝም በማሰብ ከ15 ሚሊዮን ዩሮ በላይ የሆነ መደበኛ አቅርቦትም እያዘጋጁ ነው። እንዲህ አይነቱ አቅርቦት ለረጅም ጊዜ ስላለው አቅም ያላቸው እምነትም እንዲሁም የሚያሳይ ነው። ወደፊትም በጣም ትልቅ አቅም እንደሚያሳይም እምነት እንደጣሉበት ነው የሚያሳየው። ለታይሪክ ጆርጅ በተለይም ላይፕዚግ ታዳጊ ተጫዋቾችን ወደ ዋናው ቡድን የማስገባት ዝና በመኖሩ ቡንደስሊጋው ማራኪ አማራጭ ያደርገዋል ተብሎ ይታሰባል። ሆኖም ግን ላይፕዚጎች ብቸኛው ክለብ እንዳልሆኑ ነው መረጃዎች የሚያሳዩት። ጄደን ሳንቾን ለማስፈረም ያልቻሉት የጣሊያኑ ክለብ ሮማ የዚህ ተጫዋች ፈላጊ ነው። በፕሪሚየር ሊግ ውስጥም አንዳንድ ስማቸው ያልተገለጹ ክለቦች እንዳሉም ነው ከታይሪክ ጆርጅ ወኪሎች ጋርም ተገናኝተዋል የሚሉ መረጃዎችም እየወጡ ነው። ማንነታቸው ባይገለጽም ፍላጎታቸው ግን ታይሪክ ጆርጅ ከቸልሲ ወጣት አካዳሚ ውጪም ከባድ እውቅና እያገኘ መሆኑን የሚያሳይ ነው። በአሁኑ ጊዜ በንቃት እየተከታተሉት የሚገኙት በርከት ያሉ ክለቦች እንዳሉ ይነገራል። ቸልሲ በፈረንሳይ ከሚገኘው እህት ክለቡ ስትራስቡርግ ጋርም የውሰት ዝውውር ለማድረግም ንግግር ላይ ነው። የፈረንሳዩ ክለብ ወጣት የቸልሲ ተስፈኞችን ለማሳደግ ተደርጎ ይወሰዳል። በፊፋ የሶስት ተጫዋቾች ሕግ መሰረት አንድ የውሰት ቦታ የቀረው በመሆኑ ስትራስቡርግ በአሁኑ ጊዜ ለታይሪክ ጆርጅም ሳቢ አማራጭንም ለማቅረብ ዝግጁ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ሊቨርፑል በዚህ ክረምት ተጨማሪ ተጫዋቾችን ለማስፈረም በገበያው ላይ አሁንም ንቁ ነው። አርኔ ስሎት ብዙ ተጫዋቾች ወደ ክለቡ በማምጣትና አንዳንድ ቁልፍ ተጫዋቾች አንፊልድን በመልቀቅ በቡድኑ ላይ ትልቅ ለውጦችን አድርጓል። እንደ ሁጎ ኤኪቲኬ፣ ፍሎሪያን ቬርትስ፣ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ የመሳሰሉ ተጫዋቾች ሲመጡ ዳርዊን ኑኔስ፣ ሉዊስ ዲያዝ፣ ዣሬል ኳንሳ፣ ኳሚን ኬለር እና ሌሎችም ክለቡን ለቀው ወጥተዋል። የመርሲሳይዱ ክለብ የህልም ዝውውር ኢላማ አሌክዛንደር ኢሳክ ነው። እሱም በዚህ ክረምት ኒውካስል ዩናይትድን መልቀቅ እንደሚፈልግ ግልጽ ያደረገ ቢሆንም ኤዲ ሃውና የክለቡ አመራሮች የስዊድኑን አጥቂ በክለቡ ለማቆየትም የሚችሉበትን ሁሉ እያደረጉ ነው። በዚህ ክረምት አሌክዛንደር ኢሳክን ለማስፈረም ካልቻሉ የሪያል ማድሪዱን ሁለገብ አጥቂ ሮድሪጎንም ለማስፈረም ሲጣጣሩ ተመልክተናል።
እንደ ዘገባዎች ከሆነ፣ ለፉትቦል ኢንሳይደር ላይ በተለይ እንደሰጡት ዘገባ ከሆነ፣ ሮድሪጎ ከ2018 ጀምሮ ለሊቨርፑል እየተጫወተ ካለው የሀገሩ ልጅ አሊሰን ጋርም ቀድሞውኑ ግንኙነት እንዳደረገ የሚያሳዩ መረጃዎች ነበሩ። የሪያል ማድሪድ ኮከብ ለቀያዮቹ እንግዲህ መጫወት ምን እንደሚመስልና በሊቨርፑል ከተማ መኖርም ምን እንደሚሰማው የሚገልጽ አጠቃላይ መረጃንም ጠይቆት ነበር። በሳንቲያጎ ቤርናቢው የወደፊት እጣ ፈንታው አጠራጣሪ ሆኖ የነበረው ሮድሪጎ ከፕሪምየር ሊግ ክለቦች ጋርም ስሙ ሲነሳ እንደነበር እናስታውሳለን። ማንቸስተር ሲቲ፣ አርሰናል፣ ቶትንሃም እና ሊቨርፑል አጥቂውን ለማስፈረም ፍላጎት አሳይተው ነበር። አዲሱ የሪያል ማድሪድ አሰልጣኝ ሻቪ አሎንሶ ከሮድሪጎ ይልቅም ለሌሎች ተጫዋቾች ቅድሚያ እየሰጠ በመሆኑ ብራዚላዊው በቅርቡ ስለ ወደፊት ጊዜው ውሳኔ ሊወስን ይችላል የሚሉ መረጃዎች ሲወጡ ነበር። ሮድሪጎ ወደ አንፊልድ ሊዘዋወር ስለሚችልበት ሁኔታ የሚያበረታቱ ምልክቶች ቢኖሩም፣ እንደ ዘገባው ከሆነ ሁሉም ነገር በሊቨርፑል የአሌክዛንደር ኢሳክን ፍለጋ ላይ የተመካ ነው። የኒውካስል ዩናይትዱ ተጫዋች የዝውውር ቀነ ገደቡ ከማለቁ በፊት ማስፈረም ይፈልጋሉ። እናም እሱን ማስፈረም ካልቻሉ ብቻ ለሮድሪጎ የሚደረገው ዝውውር ላይ ይንቀሳቀሳሉ ተብሎ ነበር። አሁን የአሌክዛንደር ኢሳክ ዝውውርን ለማድረግም በጣም ቅርብ ይመስላሉ። አሊሰን በሜርሲሳይድ ስለነበረው ቆይታም ጥሩ ነገሮችን ሊናገር ይችላል። ልምድ ያለው ብራዚላዊ ግብ ጠባቂ በአንፊልድ ሁለት የፕሪምየር ሊግና አንድ የቻምፒየንስ ሊግ አሸናፊ ቡድንም አካል ሆኖ ቆይቷል። እሱ በአንፊልድ የመልበሻ ክፍል ውስጥም ተወዳጅ ሰው ሆኖ የቀጠለ ሲሆን፣ አስፈላጊ ከሆነም ሮድሪጎን ወደ ክለቡ ለማምጣትም ረገድ ወሳኝ ሚና ይጫወታል ተብሎ ታስቦ ነበር። ነገር ግን አሁን ላይ ሪያል ማድሪድ ቤት ሊቆይ እንደሚችል ነው እየተነገረ የሚገኘው። የሳዑዲው ክለብ አልኢቲሃድ የማይተካውን የማንቸስተር ዩናይትድ ኮከብ ለመውሰድ የመጨረሻ ሙከራ እያደረገ ነው። እንደ ዘገባዎች ከሆነ የሳዑዲ አረቢያው ግዙፍ ክለብ አልኢቲሃድ የማንቸስተር ዩናይትዱን አማካይ ካሴሚሮን ለማስፈረም ነው እያሰበ ያለው። እንደ አውሮፓውያኑ አቆጣጠር 2022 ክረምት ከሪያል ማድሪድ ወደ ማንቸስተር ዩናይትድ የተቀላቀለው ብራዚላዊው ተጫዋች የሳዑዲ ፕሮሊግ ትልቅ ስሞችን በመሳብም ጥረቱን የቀጠለበት ወቅት ነው። በሌላ ትልቅ የዝውውር ታሪክም መሀል ላይ ራሱን ሊያገኘው እንደሚችል ጭምር ነው እየተገለጸ የሚገኘው። ካሴሚሮ ወደ ኦልድትራፎርድ ከመጣበት ጊዜ ጀምሮ ለክለቡ የሽግግር ወቅትም በዩናይትድ አማካይ ክፍል መረጋጋትንና አመራርን በማምጣትም ወሳኝ ሰው ሆኖ ቆይቷል። ምንም እንኳን በሪያል ማድሪድ ዘመኑ የነበረው ተጫዋች ባይሆንም፣ በመካከለኛው ሜዳ ላይ ያለው መገኘት ለማንቸስተር ዩናይትድ አሁንም ወሳኝ ነው። ባለፈው የውድድር ዘመን የዩሮፓ ሊግ ፍጻሜ ላይ እንዲደርሱም ረድቷቸዋል። አልኢቲሃድ አማካይ ክፍሉን ለማጠናከርና የሳዑዲ ሊግ ደረጃንም የበለጠ ከፍ ለማድረግ ተስማሚ እጩ ተደርጎም ይታያል። ብራዚላዊው ተጫዋች ከዚህ ቀደም ከመካከለኛው ምስራቅ ክለቦች ጋር ስሙ ተያይዞ የነበረ ቢሆንም፣ ዩናይትድ በአመራርና በልምዱ ምክንያትም ክለብ ውስጥ እንዲቆይም ወስኗል ነው የተባለው። በሀገር ውስጥና በኤዥያ መድረክም እንግዲህ ላይ ለመወዳደር የሚጓጓው አልኢቲሃድ የካሴሜሮን አይነት ተጫዋች ለማስፈረም ፈጣን ለውጦችን ሊያመጣለት እንደሚችል ያምናሉ። ከማንቸስተር ዩናይትድ አንጻር ሁኔታው ችግሮችም ሆነ እድሎችን ይዞ ይመጣል። በአንድ በኩል ካሴሚሮ አሁንም ቁልፍ ተጫዋች ሲሆን፣ በተለይም ደግሞ የመከላከል ብልህነቱና ልምዱን ደግሞ በሚታይባቸው ትልልቅ ጨዋታዎች ላይ ነው። በሌላ በኩል ዩናይትድ በሩበን አሞሪም ስር ቡድኑን እንደገና የማዋቀርም ሂደት ላይ ነው። ሁሉንም ነገር የተመካው የሳዑዲው ክለብ ለዩናይትድ የሚያቀርበው ገንዘብ መጠን ላይ ነው። አጓጊ አቅርቦት ከሆነ ዩናይትድ የ33 ዓመቱን ተጫዋች ሊሸጥ ይችላል። ምክንያቱም የተጫዋችነት ሕይወቱ ምርጡን እግር ኳስም ተጫውቷል ተብሎ ስለሚታሰብ ነው። የቀድሞው የሊቨርፑል ኮከብ በክለቡ ሁለት አዳዲስ የክረምት የዝውውሮች ዙሪያ ለተነሱ ስጋቶች ምላሽ ሰጥቷል። የቀድሞው የሊቨርፑል ኮከብ ስታን ኮሊመር ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ የክለቡ አዲስ የኋላ ተከላካዮች በመሆናቸው ትልቅ ስጋት እንደሌለበት ነው ግልጽ ያደረገው። ቀያዮቹ እንግዲህ በዚህ ክረምት ከፍሎሪያን ቬርትስ፣ ሁጎ ኤኪቲኬን ጨምሮ አንዳንድ ትልልቅ ተጫዋቾች ዝውውሮችን አድርጓል። ይህ በእንዲህ እንዳለ የፊት መስመር ተጫዋቾቹ ሉዊስ ዲያዝ እና ዳርዊን ኑኔስ ክለቡን ለቀው የወጡ ሲሆን፣ ምናልባትም ትልቅ ለውጥ በመከላከሉ መስመር ላይም ሊሆን ይችላል። ትሬንት አሌክዛንደር አርኖልድ ከኮንትራቱ ካለቀ በኋላ ለሪያል ማድሪድ የተሸጠ ሲሆን፣ ጀረሚ ፍሪምፖንግ ከባየር ሌቨርኩዘን በስተቀኝ ተከላካይ ቦታው ላይ ለመተካት ተቀላቅሏል። በተመሳሳይ ኬርኬዝ ከቦርንመዝ የፈረመ ሲሆን፣ አሁን ከአንድሪው ሮበርትሰን የላቀ ደረጃ ላይ ያለ ይመስላል። እስካሁን ድረስ የሊቨርፑል የመከላከያ የውድድር ዘመኑ በሁለት ወሳኝ የክሪስታል ፓላስ እና በቦርንመዝ ላይም በእያንዳንዳቸው ሁለት ጎሎችን በማስተናገድ አሳማኝ ሆኖ አልታየም። ይሁን እንጂ ኮሊመር በጀረሚ ፍሪምፖንግ እና በኬርኬዝ ብቃትም የማጥቃት አስተሳሰብ የረጅም ጊዜ ችግር እንደማይሆንም ያምናል። ምክንያቱም በአርኔ ስሎት የማጥቃት አስተሳሰብ ላለው ቡድን በሚጨምሩበት ጥራትም የሚካካስ በመሆኑ ነው። ኮሊመር ለኮት ኦፍሳይድ በጻፈው ልዩ አምዱ ላይም እንደተናገረው ከሆነ የሊቨርፑል ደጋፊዎች በቦርንመዝ ላይ ባሳዩት የመከላከል ብቃትም መጨነቅ የለባቸውም።
ምክንያቱም አርኔ ስሎት በግልጽ ወደፊት ተጠግቶ የሚያጠቃ እግር ኳስ መጫወት ስለሚፈልግ ነው። አክሎም እንዲህ ብሏል። አሁን ላይ ቨርጂል ቫንዳይክ ምንም እንኳን ጥሩ ቢሆንም በዙሪያው ግን በመሸፈን ረገድ ጥሩ ቢሆንም እየገፋበት ነው። ከሱ ጎን የሚቆመው ማንም እንግዲህ ማዕከላዊ ተከላካይ የጨዋታውን ሂደት በማንበብ ወይም ደግሞ ጥሩ የመከላከል ችሎታ የለውም የሚል ክርክር አለ። እናም ደግሞ እኔ እንደማስበው ኬርኬዝ እና ጀረሚ ፍሪምፖንግ በጥሩ ጊዜያቸው አንድሪው ሮበርትሰን እና ትሬንት አሌክዛንደር አርኖልድ ከሰሩትም የተለየ አይደሉም። ቦርንመዝ በመልሶ ማጥቃት በጣም በደንብ እንግዲህ ሊያጠቃ የሚችል በጣም ጥሩ ቡድን ነበር። ስለዚህም ደግሞ ሊቨርፑል በጣም ጥሩ ቦታ ላይ እንደሚቀመጥና ወደ ኋላ ከመመለስ ይልቅ ወደፊት በመሄድ ብዙ እድሎችን እንደሚፈጥርም አስባለሁ። በቦርንመዝ ቤት ጥሩ ነገሮችን አሳይቷል ሚሎስ ኬርኬዝ። በእነዚህ በጣም ትልልቅ እንግዲህ ከማንቸስተር ሲቲና ከአርሰናል ጋር ሲጫወቱ በምርጦቹ ላይ በቂ መሆናቸውን እናያለን። በእነዚህ ጨዋታዎችም የበለጠ መከላከል፣ ከሁለቱ የመሀል ተከላካዮች ጎንም ተጣብቆ እንግዲህ መቆየትና በአንዳንድ ጨዋታዎች የራሳቸውን የመከላከል ሶስተኛ ክፍል ውስጥም በደንብ መከላከል ይኖርባቸዋል። ነገር ግን ወደፊት በመሄድ የሊቨርፑል ባህል እንግዲህ መዝናኛ የመፍጠር እንዲሁ የማስቆጠር ባህል ነው ያላቸው ብዬ አስባለሁ። እናም ኬርኬዝ እና ፍሪምፖንግም ከቡድኑ ከሚቀነሱት ይልቅ በእርግጠኝነት የበለጠ የሚጨምሩት ነገር ነው ያለው ሲልም ጭምር ነው የተናገረው። ፍሪምፖንግ በደረሰበት ጉዳት ምክንያት ሊቨርፑል እንግዲህ በቀጣይም በሚያደርጋቸው ጨዋታዎች ላይ የተወሰኑ ጨዋታዎች ሊያመልጡት እንደሚችሉ ነው የተነገረው። እንደ ታማኝ የመረጃ ምንጭ እንዳለው ከሆነ ሊቨርፑል አሁን ላይ የዝውውር መስኮቱ መጨረሻ ላይ አስደንጋጭ ትልቅ ዝውውርን ለመፈጸም እንግዲህ እያቀዱ ነው። ሊቨርፑል ስምንት አዳዲስ ተጫዋቾችን ወደ ቡድናቸው በመጨመራቸው የሊግ ሻምፒዮንነታቸውን ለማስቀጠልና የቻምፒየንስ ሊግ ለማሸነፍም እቅዱ በትልቅ እየሄደ ነው። ከአንፊልድ ተጫዋቾች ለቀዋል። ሉዊስ ዲያስ ወደ ባየር ሙኒክ፣ ዳርዊን ኑኔስ ወደ አልሂላል እንዲሁም ትሬንት ወደ ሪያል ማድሪድ ተዘዋውረዋል። ጃሬል ኳንሳ፣ ቤን ዶክ፣ ኳሚን ኬለር፣ ታይለር ሞርተን፣ ናት ፊሊፕስም በዚህ ክረምት ሊቨርፑል ለቀው የወጡ ናቸው። አሊሰን ደግሞ በአስደንጋጭ ሁኔታ ሊለቅ እንደሚችል ተያይዞ የነበረ ቢሆንም የፉት መርካቶ ዘገባ ግን እንደገለጸው ከሆነ የሳዑዲ ፕሮሊግ ክለብ አል ናስር ብራዚላዊው ዓለም አቀፍ ግብ ጠባቂን በጣም ፍላጎት አሳይቶበታል። እንደ ጎርጎሮሲያኑ የዘመን አቆጣጠር በ2018 ከሮማ በ67 ሚሊየን ፓውንድ አካባቢ ወደ ሊቨርፑል የመጣው ግብ ጠባቂ ራሱን በሳዑዲ አረቢያ የመጫወት ፈተናም እንደሳበው ይነገራል። ሆኖም ግን እንደ ታማኝ ጋዜጠኛ ሳም ኮሄን ዘገባ ከሆነ ሊቨርፑል አሁን ላይ የዝውውር መስኮቱ መጨረሻ መካከልም አሊሰንን ለመልቀቅ ምንም አይነት እቅድ የለውም። ምንም እንኳን ሊቨርፑል በዚህ ክረምት ከቫሌንሲያ የመጣው ጆርጂ ማማርዳሽቪሊን ጨምሮ ሶስት ግብ ጠባቂዎችን ቢያስፈርሙም አሊሰን አሁን ላይ ዋናው ግብ ጠባቂ ነው። እንግዲህ ኮሄን በኤክስ ገጹ ላይ ከአልናስር ጋር እየተያያዘ ቢሆንም አሊሰን በዚህ የዝውውር መስኮት በሊቨርፑል እንደሚቆይም ተረድቻለሁ ነው ያለው። በዚህ ክረምት መውጣቱን አሁን ላይ አስገራሚ ነገር ይሆናል፣ ከሞላ ጎደል የማይቻል ተብሎም ይገለጻል ሲል ጭምር ነው የተናገረው። ፋብሪዚዮ ሮማኖ እንደተናገረው ከሆነ የማንቸስተር ዩናይትድ ደጋፊዎችን የሚያስደስት ትልቅ የዝውውር ዜናን አውጥቷል። የማንቸስተር ዩናይትድ ደጋፊዎች በመጨረሻም አዲስ ግብ ጠባቂ ሊያስፈርሙ መቃረባቸውን ከጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ የቅርብ ጊዜም የዝውውር መረጃ ሲሰሙ በጣም ይደሰታሉ። በፋብሪዚዮ ሮማኖ ኤክስ ገጽ ላይ ባሰፈረው ጽሁፍም ማንቸስተር ዩናይትድ የሮያል አንትዋርፑን ግብ ጠባቂ ሴኔ ላመንስን ለማስፈረም በሚደረገው ድርድር ላይ ጥሩ እድገት እያሳየ ነው። ፋብሪዚዮ ሮማኖ እንዳለው ከሆነ ከዩናይትዶች እንግዲህ ከ23 ዓመቱ ተጫዋች ጋር በግል ስምምነት ላይ ሲደርሱ እንግዲህ ቅርብ ናቸው። ከክለቦቹ መካከልም ጥሩ ንግግሮች እየተካሄዱ ነው። ፋብሪዚዮ ሮማኖ ከዚህ በታች በለጠፈው ጽሁፍ ላይም እንደተገለጸው ከሆነ ዩናይትዶች እንግዲህ በሊግ ዋንና በሴሪኤ ክለቦች ሳይቀደሙ የላሜንስን ፊርማ ለማግኘትም በፍጥነት እየተንቀሳቀሰ እንደሆነ ነው የሚነገረው። ማንቸስተር ዩናይትድ ሴኔ ላሜንስን ለማስፈረም አሁንም እየሰራ መሆኑ ይረዳሉ። ድርድር በመካሄድ ላይ ነው። የግል ስምምነት ላይ ቢደረስም ተቃርቧል። ማንቸስተር ዩናይትድ የቤልጅየማዊውን ግብ ጠባቂ ለማስፈረምም ንቁ ድርድር እያደረገ ነው። ነገር ግን ዩናይትዶች ከፈረንሳይና ከጣሊያን ከሚመጡ ክለቦች ቀድሞ ለማስፈረም እየሞከረ ነው። ይህም የሚወሰነው ደግሞ በሚወጡት ተጫዋች ላይም እንደሆነ ጭምር ይነገራል። እንደ ሩበን አሞሪም ያለ አሰልጣኝ በአንድሬ ኦናና ላይ መሻሻል ሳይኖርበት ይህንን ቡድን ወደፊት ሊወስደው እንደማይችል ስለሚያውቅ የማንቸስተር ዩናይትድ ደጋፊዎች ላሜንስ ወይም በተመሳሳይ ብቃት ያለው ሌላ ተጫዋችም በቅርቡ እንደሚቀላቀል በጉጉት ተስፋ እየጠበቁ ነው። ኦናና በቅርቡ ክለቡ እንግዲህ ኢንተር ሚላን ሲያበራ የነበረ ቢሆንም በኦልትራፎርድ የቆየባቸው ጊዜያት ግን ትልቅ ብስጭት ውስጥ የከተታቸው መሆኑ ይነገራል። በውድድር ዘመኑ የመጀመሪያ ጨዋታዎች ከአርሰናልና ከፉልሃም ጋር በተደረገው ጨዋታ ላይ ኦናና አልነበረም፣ አልታይ ባይንደር ነው ተሰልፎ የተጫወተው። በሳምንቱ አጋማሽ ግን ከግሪምስቢ ታውን ጋር ባደረጉት የካራባኦ ካፕ የጥሎ ማለፍ ጨዋታ ላይ ግን ተሰልፎ ምን ያክል እንዳበሳጫቸው የሚታወቅ ነው።
ማንቸስተር ዩናይትድ የዝውውር መስኮቱን በጥንካሬ ማጠናቀቅም ይኖርበታል። ዩናይትድ እስካሁን ጥሩ የዝውውር መስኮት አሳልፈዋል። ነገር ግን ባለፈው የውድድር ዘመን የፕሪምየር ሊጉን በ15ኛ ደረጃ ላጠናቀቀው ቡድን ይህ በቂ እንዳልሆነ ነው የሚታመነው። ማቲያስ ኩኛ፣ ብሪያን ኤምቤሞና ቤንያሚን ሼስኮ ለሩበን አሞሪም ሙሉ አዲስ የፊት መስመር ሶስት ተጫዋቾች ቢሰጡም በሌሎች ቦታዎች አሁንም የሚሰራ ስራ ይኖራል። አብዛኞቹ የዩናይትድ ደጋፊዎች አዲስ ግብ ጠባቂ ማስፈረም ቅድሚያ የሚሰጡት ጉዳይ እንደሆነ ያያሉ። ነገር ግን በአማካይ ቦታ ላይ ደግሞ ትልቅ ዝውውር ስምምነትም ቢያደርጉ ሊጠቅማቸው እንደሚችል ነው የተገለጸው። ቶትንሃም ለቀድሞ የሪያል ማድሪድ አጥቂ አማካይ የዝውውር ጥያቄ ለማቅረብ እየተዘጋጀ ነው። የቶትንሃም የዝውውር መስኮት ሁለተኛው አጋማሽ ክለቡ እንዳሰበው እንዳልሄደም መናገር ፍትሐዊ ነው። ስፐርስ የተጫዋቹን ውል ለመክፈልና በግል ስምምነት ላይ ለመድረስም ተዘጋጅተው እንደነበር ነው የሚገለጸው። ነገር ግን ስፐርሶች የተጫዋቹን ውል ለመክፈልና በግል ስምምነት ላይ ለመድረስ ተዘጋጅቶ የነበረ ቢሆንም ሞርጋን ጊብስ ዋይትን ከመፈረም ግን ታግደዋል። ይህ ደግሞ ቶተንሃሞች በኤብሪቼ ኢዜ ላይ ያላቸው ፍላጎትን እንዲያድሱ አድርጓቸዋል። እናም እንደገና በተጫዋቹም ሆነ በክለቡ በኩልም ስምምነቶች ተደርሶ የነበረ ቢሆንም ይሁን እንጂ አርሰናል ዝውውሩን በአስከፊ ሁኔታ በመጥለፍ ኤብሪቼ ኢዜንም ወስዶባቸዋል። በጄምስ ማዲሰን ላይ የደረሰው የ ACL ጉዳት ምክንያት ቶትናም አዲስ የ10 ቁጥር ሚና ተጫዋችም ለማስፈረም ፍላጎት አላቸውና አሁን ላይ ሶን ሂዩንግሚንንም ለመተካት አዲስ የአጥቂ ክፍልም መጨመር ይኖርባቸዋል የሚል መረጃ ነው እየወጣም የሚገኘው። ዘ ታይምስ የተባለ የመረጃ ምንጭ እንደገለጸው ከሆነ ስፐርስ ትኩረታቸውን ኒኮ ፓዝ ላይ አድርገው እንደነበር ይነገራል። የ20 ዓመቱ የአርጀንቲና ብሔራዊ ቡድን ተጫዋች ባለፈው ክረምት ሪያል ማድሪድን ለቆ የሴሪኤው ክለብ ኮሞን ተቀላቅሏል። ፓዝ በመጀመሪያው የውድድር ዘመን በጣሊያን ከፍተኛ ሊግም ድንቅ ብቃትን በማሳየት ስድስት ጎሎችንና ዘጠኝ ለግብ የሆኑ ኳሶችን በማቀበል የሴሪኤው ምርጡ ከ23 ዓመት በታች ተጫዋች ተብሎም ተሸልሟል። በሁለቱም ዘገባዎች ላይ ኒኮ ፓስ ከሞናኮ ማግነስ አክሊቺዮስ ጋር በመሆን በስፐርስ ኢላማ ውስጥ እንዳሉ ጠቅሶ ነበር። እንደ ዘ ታይምስ ዘገባ ከሆነ ቶትናም ኤዜን ካጣ በኋላ አዲስ የአጥቂ አማካይ ለማስፈረምም ፍለጋውን እያጧጧፈው ነው። ከስፔን ማርኬት የተሰኘው የመረጃ ምንጭ እንደዘገበው ደግሞ ከሆነ ቶትናም ፍላጎታቸውን ወደ ተግባር ለማውጣትም ዝግጁ ናቸው ተብሎ እንደሚታሰብ ነው የሚነገረው። ቶትናም ለኒኮ ፓዝ የዝውውር ጥያቄም እያዘጋጁ መሆኑን የተናገረው ስፐርስ በሁለት ምክንያቶች ዝውውሩን ለማጠናቀቅ ትልቅ ጥረት ማድረግ እንዳለባቸው ጠቁመዋል። በመጀመሪያ ኮሞ ለመሸጥም አይፈልግም። በሁለተኛ ደረጃ ሪያል ማድሪድ ከሽያጩ የሚገኘውን ገንዘብ 50% የማግኘት መብት አለው። ይህ ማለት ደግሞ ኮሞ ዝውውሩን ትርፋማ እንዲሆንም ከፍተኛ ዋጋ ማግኘት ይኖርበታል ማለት ነው። ከሽያጭ መቶኛው በተጨማሪ ሪያል ማድሪድ ለኒኮ ፓዝ የቀረበለት ማንኛውንም ጥያቄ የማመሳሰል መብት አለው። እንዲሁም በ2025፣ 26 እና 27 ክረምት ላይ ሊነቃቁ የሚችሉ ሶስት የመመለሻ ውሎችም አሉት። ሪያል ማድሪድ በዚህ ክረምት በ8 ሚሊዮን ዩሮ ብቻ ተጫዋቹን የመመለስ መብቱን ለመጠቀም አልፈለገም። ነገር ግን በ2026 በ9 ሚሊዮን ዩሮ እና በ2027 ደግሞ በ10 ሚሊዮን ዩሮ እንደገና ማስፈረም የሚችልበት እድል ደግሞ እንዳለው ነው የሚገለጸው። ስፐርስ ለአርጀንቲናዊው ተጫዋች ከፍተኛ የሆነ የዝውውር ጥያቄ ቢያቀርብም ሪያል ማድሪድ ያንን ጥያቄ የማሰላሰል እድል ይኖረዋል። ነገር ግን በዚህ ክረምት በ8 ሚሊዮን ዩሮ ብቻ ፓዝን ለመመለስ የነበራቸው እድል ባለመጠቀማቸው በስፐርስ መንገድ ላይም የሚቆሙ አይመስልም። ነገር ግን ስፐርሶች አሁን ላይ ከኒኮ ፓዝ በተጨማሪ ግን ሌላኛው ዣቪ ሲሞንስንም ለማስፈረም እንቅስቃሴዎችን እያደረጉ እንዳለ ነው እየሰማን የምንገኘው። ማንቸስተር ሲቲ እና ሊቨርፑል የማርክ ጉሂን ፊርማ ለማግኘት እየተፎካከሩ ነው። ሊቨርፑል ለአርኔ ስሎት ዋና ኢላማ የነበረውን ተጫዋች ለመግዛት የወሰደው መዘግየት ሊያሳጣው እንደሚችል ሪፖርቶች እያመለከቱ ነው። ማንቸስተር ሲቲ ተጫዋቹን ለማስፈረም ውድድሩን እንደተቀላቀለ ነው የተዘገበው። ማንቸስተር ሲቲና ሊቨርፑል በዓለም ላይ ካሉ ታላላቅ ክለቦችን መካከል ሁለቱ ሲሆኑ በዚህ የክረምት የተጫዋቾች የዝውውር መስኮትም ሁለቱም ንቁ ነበሩ። ማንቸስተር ሲቲ ስድስት አዳዲስ ተጫዋቾችን ለፔፕ ጓርዲዮላ ሲያስረክብ ባለፈው የውድድር ዘመን የፕሪምየር ሊግ ሻምፒዮን የሆነው ሊቨርፑል ስምንት አዳዲስ ተጫዋቾችንም እንዲሁ ደግሞ አስፈርመዋል። ሊቨርፑል በዝውውር ገበያው ላይ አሁንም ንቁ ነው። አሰልጣኝ አርኔ ስሎትና sporting director ሪቻርድ ሂውዝ የኒውካስል ዩናይትድ አጥቂ የሆነውን አሌክዛንደር ኢሳክን የዝውውር መስኮቱ ከመዘጋቱ በፊት ወደ አንፊልድ ለማምጣትም እያሰቡ ነው። የቲም ቶክ የዝውውር ዘጋቢ ፍሬዘር ፍሌቸር የሊቨርፑል አዲስ የዝውውር ጥያቄን ለአሌክዛንደር ኢሳክ በቅርቡ እንደሚቀርብም ተናግረዋል። የፕሪምየር ሊግ ሻምፒዮኖቹ ከፓርማ ጂኦቫኒ ሊዮንን የቅርብ ጊዜ ፊርማም ቢጨምሩም እንግዲህ አዲስ ተከላካይ ደግሞ ለማስፈረምም አሁንም ይፈልጋሉ። የቲም ቶክ የዝውውር ዘጋቢ ሩዲ ጋሌቲ ሐምሌ 3 ላይ የሊቨርፑል የክሪስታል ፓላስ ተጫዋች ከሆነው ማርክ ጉሂ ጋርም በግል ውሎች መስማማቱን ዘግቧል። ሊቨርፑል ለማርክ ጉሂ 30 ሚሊዮን ፓውንድ ለመክፈል ፍቃደኛ ነው። የክሪስታል ፓላሱ ክለብም ግን ከ35 ሚሊዮን ፓውንድ በታች ለጉሂ እንደማይሸጡ አረጋግጠዋል። ሊቨርፑል የሚፈልገውን የዝውውር ዋጋ ለመክፈል ፍቃደኛ ባለመሆኑ የዴይሊ ስታር ዘገባ እንደሚያሳየው ማንቸስተር ሲቲ ተጫዋቹን ለማስፈረም ውድድሩን ተቀላቅሏል። ማንቸስተር ሲቲ ለማርክ ጉሂ ፍላጎት ያሳየበት ምክንያትም የክለቡ አሰልጣኝ ጓርዲዮላ ሁለቱን እንግዲህ ተከላካዮች ሊያጣ ስለሚችል ነው። ማኑኤል አካንጂ እና ናታን አኬ በቀጣይ ቀናትም ሊሸጡ ይችላሉ። ጋላታሳራይ ማኑኤል አካንጂን ሲፈልግ፣ ኤቨርተን ደግሞ ናታን አኬ ላይ ፍላጎት እንዳለው ነው የተነገረው። ዘ ዴይሊ ስታር እንደዘገበው ከሆነ ማንቸስተር ሲቲ ሁለቱንም ተጫዋቾች ካጣ በ35 ሚሊዮን ፓውንድ የሚያገኘው ማርክ ጉሂን ለማስፈረምም ይንቀሳቀሳል ተብሎ ይታሰባል። ማንቸስተር ሲቲ እና ጋላታሳራይ በ15 ሚሊዮን ፓውንድ በአካንጂ ላይ እየተነጋገሩ እንደሆነ ነው ቲም ቶክ የተባለው የመረጃ ምንጭ የገለጸው። የፕሪምየር ሊግ ሕጎች በአንድ የዝውውር መስኮት ከአንድ ክለብ ሁለት ተጫዋቾችን በውሰት መውሰድም አይፈቅዱም። ኤቨርተን ከማንቸስተር ሲቲ ጃክ ግሪሊሽን በውሰት ስለወሰደው ናታን አኬን ደግሞ በውሰት መውሰድ አይችልም ተብሎ ነው የሚታሰበው። የዝውውር ጉዳይ expert የሆነው እንግዲህ አንድ ሰው በቅርቡ ጄደን ሳንቾን በኦልድትራፎርድ የነበረውን ግንኙነት ሙሉ በሙሉ እንዳበላሸን የተናገረው። በዚህ መሰረት ዩናይትድ ለሚቀርቡ ሁለት ጥያቄዎች ምላሽ እየሰጠ ሲሆን እስካሁን ያገኘው ምርጥ አቅርቦት ደግሞ ከሮማ ነበር። የሴሪኤው ክለብ 20 ሚሊዮን ፓውንድ ዋጋ ያለው እና ወደ ቋሚ ዝውውር ሊቀየር የሚችል የውሰት ዝውውርንም አቅርበው ቋሚ ዝውውሩን የሚያስጀምሩበት ሁኔታዎችን በተግባር ሊከሰቱ እንደሚችሉ የተረጋገጠ ነበር። ማንቸስተር ዩናይትድ አቅርቦቱን ለመቀበል ፍቃደኛ መሆኑን ምልክት ሰጥቷል። እናም ሳንቾና ሮማ በግል ጥቅማ ጥቅም ከተስማሙ የአጥቂው በእንግሊዝ የነበረው አሳዛኝ ጊዜ ያበቃ ነበር። ሆኖም ግን በተጫዋቹ በኩል ስምምነት ላይ መድረስ አልተቻለም። አንዳንድ ዘገባዎች የሳንቾ ከፍተኛ የደሞዝ ጥያቄዎች በችግሩ ምክንያትነት ሲጠቅሱ፣ ሌሎች ደግሞ ወኪሉ ስምምነቱን ለማፋጠን 10 ሚሊዮን ዩሮ ኮሚሽን መጠየቁን ይጠቅሳሉ። በማንኛውም ሁኔታ በዚህ ክረምት ደግሞ መጀመሪያ ላይ ጋዜታ ዴሎ ስፖርት ስምምነቱ ሊነቃ ይችላል ተብሎ ቢነገርም ሳንቾ ግን ወደ ሮማ እንደማይዘዋወር ግልጽ ሆነ። የሮማ sporting director ፍሬድሪክ ማሳራ በፉትቦል ኢታሊያ ላይ እንደተናገሩት ሳንቾ ጠንካራ ተጫዋች ነው። ከሁሉም የጣሊያን ክለቦች ጋር ስሙ ተያይዞ ነበር። በአሁኑ ሰዓት ይህ አንድ ሀሳብ ብቻ ነው፣ ምክንያቱም ትክክለኛ ሁኔታዎችና ከሁሉም በላይ ደግሞ ድርድሩን ለመቀጠል የሚያስችል ፍላጎት ያለ አይመስለኝም። እነዚህ ንግግሮች በኤክስ ወይም በትዊተር ላይ ሲተላለፍ የዝውውር ጉዳዮች expert ፋብሪዚዮ ሮማኖ ስምምነቱን ለመፈጸም ፍላጎት አለመኖሩ የመጣው ከጄደን ሳንቾ መሆኑን አጥብቀው ተናግረዋል። በሌላ አነጋገር ስምምነቱን ያቋረጠው ሳንቾ እንጂ ማንቸስተር ዩናይትድ አይደለም። ፋብሪዚዮ ሮማኖ ሲናገርም የሮማ ዳይሬክተር የሆነው ማሳራ ከሰኞ ጀምሮ በጄደን ሳንቾ እንግዲህ ውድቅ ከተደረገ በኋላ ምንም አይነት ለውጥ እንደሌለ ነው ያረጋገጡት። ሳንቾ ሌሎች ፈላጊዎች እንግዲህ አሁንም እንዳሉት ይነገራል። ነገር ግን እንደተጠበቀው ከማንቸስተር ዩናይትድ እይታ አንጻር በጣም ትርፋማ ሆኖ የቀረበው የነበረው ሮማ ነበር። እናም ሳንቾ ወደ ጣሊያን ዋና ከተማ አይሄድም። የሴሪኤው ተፎካካሪ ኢንተር ሚላን ዝውውሩን እያጤነበት ሲሆን ወደ ቦሩሲያ ዶርትመንድን መመለስ ሊኖርበት እንደሚችል ነው ዘገባው የሚታየው። የሳንቾ የወደፊት እጣ ፈንታም ለረጅም ጊዜ የሚጎተት ከሆነ ሌላው አማራጭ በክንፍ አጥቂው ላይ ፍላጎት ያሳየው የቱርኩ ቤሽኪታሽ ነው። እንደተለመደው የቱርክ የዝውውር መስኮት በአብዛኞቹ የአውሮፓ ክለቦች የዝውውር መስኮት የበለጠ ረዘም ያለ ጊዜ ክፍት ሆኖ ይቆያል ተብሎ ስለሚታሰብ ጊዜያቶች ይኖራቸዋል ተብሎ ይታሰባል። ውድና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።